በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የ2015 ዓመተ ምህረት የአጽዋማትና በዓላት አወጣጥ ወይም ባሕረ ሐሳብ በዘመናዊ አቀራረብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የአልፋና ኦሜጋ ቲዩብ ተከታታዮቼ፣ በቅርብ 2015 ዓመተ ምህረት እንደሚገባ ይታወቃል እና በ2015 ዓመተ ምህረት በቤተክርስቲያናችን በዓላት እና አጽዋማት የሚውሉበት ቀናት በስሌት የሚገኝ እንደመሆኑ መጠን አጭር ስሌት ወይም አጭር ግንዛቤ እንዲፈጠር ከወዲሁ ይሄ ገጠመኝ በየዓመቱ በዚች ሰዓት ብቻ ካልሆነ ብዙም ጊዜ የማይታወስ ስለሆነ፣ ይሄ ደግሞ መሰረታዊ ነገር ስለሆነ በዚች ቪዲዮ ላይ ማስተላለፍላችሁ መልእክት ይኖራል። እንደገና በ2015 ዓመተ ምህረት ሊሆኑ የሚችሉት ነገሮችን ከራሱ ከባሕረ ሐሳብ ትምህርት የሚወጡትን ዋና ዋና ነገሮች በዚሁ ቪዲዮ ጠቁማችኋለሁ። እንግዲህ በ2015 ዓመተ ምህረት በዓላትና አጽዋማትን ቀናቶቻቸውን በሁለት አይነት መንገዶች ልናወጣቸው እንችላለን። ሁለት አይነት መንገዶች አሉ በዓላቱን የምናወጣበት የሚውሉበትን ቀናት ማለት ነው። አንደኛው ባለፈው ወይም በ2014 ዓመተ ምህረት መረጃዎች ላይ በመመስረት ነው የሚሆነው። በ2014 ዓመተ ምህረት ያለውን መረጃ አሁን ያለውን 2014 ዓመተ ምህረትን ቀድሞ ያወጣ ባሕረ ሐሳቡን ያወቀ ሰው ቀጥሎ ያለውን ለማወቅ አጭር አጭር ዘዴዎችን ተጠቅሞ እዛ ላይ እየተመሰረተ ማውጣት የሚችልበት መንገድ አለ። ይሄኛውን መንገድ አንዱ መንገድ ነው። ሁለተኛው ደግሞ መሰረታዊ ቀመርን ወይም ስሌትን በመጠቀም ነው። ባሕረ ሐሳቡ የሚያስቀምጠው የራሱ የሆነ መሰረታዊ ቀመር አለ ወይም ስሌት ወይም ፎርሙላ የምንለው አለ። እሱን መነሻ አድርገን ማግኘት እንችላለን። እንግዲህ በመጀመሪያ የምንመለከተው የመጀመሪያ ላይ ያልኳችሁን ይሄንን የ2014 ዓመተ ምህረት ላይ ያለፈው ዘመን ላይ ማለት ነው ተመስርተን ቀጣዩን ዓመት እንዴት በቀላሉ ካላንደሩ ማውጣት እንችላለን፣ አጽዋማትንና በዓላትን እንዴት ማውጣት እንችላለን የሚለውን ነው። በ2014 ዓመተ ምህረት ቀደም ብላችሁ አይታችሁ ወይም ደግሞ ከዚህ በፊት በተነገራችሁ መሰረት 7514 ነው ዓመተ ዓለሙ 2014 ማለት ነው። የቀጣዩ ዓመት ደግሞ የ2015 ዓመተ ምህረትን ዓመተ ዓለሙን ለማግኘት አንድ ነው የምንደምርበት። 7514 ላይ አንድ መደመር ሲሆን ዓመተ ዓለሙ በቀላሉ ይገኛል። 7514 ላይ አንድ መደመር ነው። ያው የዓለም ዕድሜ በአንድ ዓመት ነው ወደፊት የሄደው ማለት ነው። በዚህ አይነት ዘዴ በቀላሉ ማግኘት እንችላለን ማለት ነው። በመቀጠል ወንጌላዊው ነው። በ2014 ዓመተ ምህረት ወንጌላዊው ማርቆስ ስለሆነ የቀጣዩ ዓመት ወይም የ2015 ወንጌላዊ ለማግኘት ከማርቆስ ቀጥሎ የሚገኘውን ወንጌል ስንመለከተው የሉቃስ ወንጌል ነው። ስለዚህ የ2015 ዓመተ ምህረት ወንጌላዊ ሉቃስ ነው ማለት ነው። ይሄ ወንጌሉን መመልከት ብቻ ነው። ከማቴዎስ ቀጥሎ ማርቆስ፣ ከማርቆስ ቀጥሎ ሉቃስ፣ ከሉቃስ ቀጥሎ ዮሐንስ ወንጌል ራሱ እንደተቀመጠ ስለሚታይ በዛ አንጻር መውሰድ ትችላላችሁ ማለት ነው። ይሄ ሌላ ምንም ስሌት ውስጥ ሳይገባ ሊታወቅ የሚችል ነው። የ2014 ወንጌላዊ ከታወቀ የ2015 ወንጌላዊም በቀላሉ በዚህ መንገድ መታወቅ ይችላል። እንግዲህ ወንጌላዊን፣ አበቅቴን፣ መጥቅዕን እንዴት በቀላሉ ማግኘት እችላለሁ የሚል ጥያቄ በውስጣችን ሊፈጠር ቢችል ይሄ ቀላሉ መንገድ ይሄ ነው። አሁን ማሳያችሁ መንገድ ነው። ለምሳሌ ወንጌላዊ ለማግኘት አቋራጩ መንገድ አሁን ለምሳሌ በ2001 ማቴዎስ ነው፣ በ2002 ማርቆስ ነው፣ በ2003 ሉቃስ ነው፣ በ2004 ዮሐንስ፣ 2005 ማቴዎስ፣ 2006 ማርቆስ፣ 2007 ሉቃስ፣ 2008 ዮሐንስ፣ 2009 ማቴዎስ፣ 2010 ማርቆስ፣ 2011 ሉቃስ፣ 2012 ዮሐንስ፣ 2013 ማቴዎስ፣ 2014 ማርቆስ፣ 2015 ሉቃስ ነው የሚሆነው። ከነበረው ወንጌላዊ ቀጥሎ ያለው የአሁኑ ወንጌላዊ ይሆናል ማለት ነው። ከነበረው ወንጌላዊ ቀጥሎ ያለው የአሁኑ ወንጌላዊ መሆኑ በዚህ ግልጽ መንገድ መረዳት ይቻላል። አበቅቴን ለማግኘት ደግሞ አቋራጩ መንገድ ምንድነው? በነበረው አበቅቴ ላይ 11 መደመር ብቻ ነው። በነበረው አበቅቴ ላይ 11 ከደመር ከ30 ከበዛብን ለ30 አካፍለን ወይም ለ30ውን ቀንሰን ወይም ገድፈን ይባላል።
በቀላሉ ማግኘት እንችላለን። ለምሳሌ በ2009 ዓመተ ምህረት አበቅቴ 3 ነበረ። በ2010 በቀጣዩ ዓመት ደግሞ 3 ከኤች የነበረችው 3 ላይ 11 እንደምርባታለን። ከዛ ስንት ይሆናል? 14 ይሆናል። ስለዚህ የ2010 ዓመተ ምህረት አበቅቴ 14 ነበረ ማለት ነው። የ2011 ደግሞ እዚህ 14 ላይ 11 እንደምርበትና 25 ነበረ። የ2012 ደግሞ 25 ላይ 11 እንደምርበት 36 ይመጣል። ከ36ቱ 30ው ይቀነሳል ወይም ይገደፋል። ከዛ 6 ይቀራል። 6 ነው የ2012 የነበረው አበቅቴ ማለት ነው። የ2013 ደግሞ 6 ላይ 11 እንደምራለን 17 ይሆናል ማለት ነው። 2014 ላይ ደግሞ 17 የነበረው 2013 ላይ በ2013 17 ነበረ። 17 ላይ 11 ስንደምር ስንት ይመጣል? 28 ይሆናል ማለት ነው። በ2015 አሁን በቀጣዩ ዓመት ደግሞ 28 ሲደመር 11 አይደለ? ስንት ይሆናል? 39። ከዛ ላይ 30ው ይገደፋል ወይም ይተዋል ማለት ነው። ከ30 መብለጥ ስለማይችል ነው። ከዛ ቀሪዋ ነው የምትያዘው ከ39 ላይ 30 9። ስለዚህ የ2015 ዓመተ ምህረት አበቅቴ ስንት ሆነ ማለት ነው? 9 ሆነ ማለት ነው። መጥቅን ለማግኘት ደግሞ አቋራጩ መንገድ በነበረው መጥቅዕ ላይ 19 መደመር ብቻ ነው። በነበረው መጥቅዕ ላይ 19፣ ለምሳሌ 2009 ላይ 27 ነበር። 2010 ላይ 27 ላይ 19 ስንደምር 46 ይመጣል። ከ46 30ውን እንገድፈዋለን ወይም እንቀንሰዋለን፣ 16 ይሆናል። ስለዚህ 2010 16 ነበር። የ2011 ደግሞ እንደዚሁ 16 ሲደመር 19 35፣ ከ35 ላይ 30 5 5 ነበር። 2012 ላይ 5 ሲደመር 19 24 24 ነበር። 2013 ላይ 24 ሲደመር 19 43፣ ከ43 ላይ 30 13 13 ነበር። በ2014 13 እና 19 32፣ ከ32 ላይ 30 2 2 ነበር። አሁን 2014 ያለፈው ዓመት ማለት ነው። 2015 2 ሲደመር 19 19 እና 2 ስንት ይመጣል? 21። ስለዚህ በ2015 ዓመተ ምህረት መጥቅዕ ስንት ሆነ ማለት ነው? 21 ማለት ነው። በቀላሉ አወቅነው ባለፈው ዓመት ላይ ተመስርተን ማለት ነው። መጥቅን በአጭሩ ለማግኘት ሁሌ አበቅቴ ሲደመር መጥቅ 30 ነው የሚመጣው። ሁለቱ ሲደመር በህጉ መሰረት አበቅቴ 9 ስለሆነ መጥቅ ያለ ጥርጥር ከ30 ላይ 9 በመቀነስ ይገኛል። ለምሳሌ ከ30 ላይ 9 ስንቀንስ 21 ነው። መጥቅ 21 ነው ማለት ነው። ወይ አበቅቴን ወይ መጥቅን ከያዝን በቀላሉ አንዱን በአንዱ ከ30 ላይ በመቀነስ ማግኘት እንችላለን ማለት ነው። አበቅቴ የ2014 ዓመተ ምህረት አበቅቴ 28 ስለሆነ የቀጣዩ ዓመት አበቅቴን ለማግኘት 28 ላይ ስንት ነው የደመርነው? 11። ይቺ 11 ምንድን ነች? ጥንተ አበቅቴ የመጀመሪያዋ አበቅቴ ትባላለች። እሷን ነው ስንደምር 39 መጣ። ከ39 ላይ 30ውን ስንቀንስ ወይም ስንገድፈው 9 ይቀራል። ስለዚህ የ2015 ዓመተ ምህረት አበቅቴ 9 ነው ያልነው ለዚህ ነው። አሁን ቅድም ያልኳቸውም በቀላሉ አገላለጽ ነው። የ2014 ዓመተ ምህረት መጥቅ 2 ስለሆነ የቀጣዩ ዓመት መጥቅን ለማግኘት 2 ላይ 19 ወይም ጥንተ መጥቅ ይባላል። የመጀመሪያው መጥቅ ነው ይሄ። ይህን የመጀመሪያው መጥቅ ስንደምርበት 21 ይሆናል። ስንት ይሆናል? 2 እና 19 21። የ2015 ዓመተ ምህረት መጥቅ ስንት ሆነ ማለት ነው? 21። መጥቅና አበቅቴን ለማግኘት ሌላው አማራጭ መጥቅና አበቅቴ ሲደመሩ ሁሌ 30 ይሆናሉ። መጥቅ ከታወቀ አበቅቴ ይታወቃል። አበቅቴ ከታወቀ መጥቅ ይታወቃል። ይህንን መመሪያ መያዝ ነው። ስለዚህ መጥቅ 21 ከሆነ አበቅቴ ስንት ነው የሚሆነው? 9። አበቅቴ 9 ከሆነ መጥቅ 21 ይሆናል። ምክንያቱም ከ30 ላይ 9 ስንቀንስ 21 ነው። ከ30 ላይ ደግሞ 21 ስንቀንስ 9 ይሆናልና አንዱን በአንዱ በቀላሉ ማወቅ ይቻላል። መጥቅ ከተገኘ አበቅቴን፣ አበቅቴ ከተገኘ መጥቅን የማግኘት እድሉ ሰፊ ነው በቀላሉ ማለት ነው። ሌላ ውስብስብ ስሌቱ ሳንገባ። የ2015 ዓመተ ምህረት መባጃ ሐመርን ለማግኘት፣ መባጃ ሐመር እንግዲህ አጽዋማትን በዓላትን የምናገኝበትን መንገድ የሚያመቻችልን ነው። መጥቅ ሲደመር የበዓለ መጥቅ ዕለት ተውሳክ ነው ይህን ሊያስገኘን የሚችለው። መጥቅ አውቀነዋል። እሱን ከምን ጋር እንደምረዋለን? ከበዓለ መጥቅ ዕለት ጋር፣ ከበዓለ መጥቅ ዕለት ከዕለቱ ተውሳክ ጋር ነው። ይቅርታ፣ የዕለቱ ተውሳክ አለ። በዓለ መጥቅ አሁን መጥቅ ስንት ነው ተባለ? 21። በዓለ መጥቅ መስከረም 21 ነው የሚሆነው። ለምንድን ነው በዓለ መጥቅ መስከረም 21 የዋለው? መጥቅ 21 ነው ብለናል። ስለዚህ 21 ከ14 በላይ ስለሆነ በሚል ነው የሚታሰበው። ከ14 በላይ የሆነ መጥቅ በመስከረም ሲውል ከ14 በታች የሆነ ደግሞ መጥቅ በጥቅምት ነው የሚውለው እና ስለዚህ መስከረም 21 ይሆናል ማለት ነው። 21 ስለሆነ ከ14 በላይ ስለሆነ መስከረም ላይ ነው የሚውለው የሚያርፈው።
ምክንያቱም መጥቅዕ ከ14 በላይ ከሆነ በመስከረም፣ ከ14 በታች ከሆነ በጥቅምት ስለሚውል ነው። ስለዚህ 21 ሲደመር የቅዳሜ ተውሳክ፣ አሁን መስከረም 1 እሁድ እንደሚገባ ታውቃላችሁ። መስከረም 1 እሁድ ነው። እሁድ ለእሁድ 8፣ እሁድ ለእሁድ 15፣ እሁድ ለእሁድ ስንት ይሆናል? 22። ከዛ ቅዳሜ 21 ነበር ማለት ነው። ቅዳሜ 21 እሁድ 22 ነው የሚሆነው። ስለዚህ 21 ሲደመር የቅዳሜ ተውሳክ መጥቅዕ 21 ነው፣ ሲደመር የበዓለ መጥቅዕ ዕለት ተውሳክ የመስከረም 21 የዕለቷ ተውሳክ የቅዳሜ ተውሳክ ማለት ነው። እሷ 8 ነች። የዕለታት ተውሳክ ራሱን የቻለ የታወቀ ነው። አስቀድሞ የሚታወቅ ቁጥር ስለሆነ ነው። ይሄ constant ስለሆነ ሁልጊዜ በቋሚነት የምናየው ቁጥር ነው። እሱን የሁሉን ማየት እንችላለን። የቅዳሜ 8፣ የእሁድ 7 እየቀነሰ ይሄዳል ወደታች። የሰኞ 6፣ የማክሰኞ 5 እያለ ይቀንሳል ወደታች ማለት ነው። እስከ 2 ዓርብ ድረስ 2 ይሆናል። 21 ሲደመር 8 ስንት ይመጣል? 29። 29 መባጃ ሐመር ይሆናል። ይሄ መባጃ ሐመር ጥቅሙ ምንድን ነው ከተባለ ጾመ ነነዌን፣ አብይ ጾምን፣ ሌሎችንም በዓላትና አጽዋማት በየቀናቸው ላይ እየወሰደ የሚያስቀምጣቸው እንደ መርከብ የሚያገለግል ነው፣ የሚያሳፍራቸው ማለት ነው። ከዚህ አንስቶ ከአንዱ ወደ አንዱ የሚያሻግራቸው ነው። እንመልከት እስቲ አሁን የ2015 ዓ.ም. ጾመ ነነዌን ለማግኘት መባጃ ሐመር ሲደመር የጾመ ነነዌ ተውሳክ ነው። እዩት፣ መባጃ ሐመሩ 29 ነው ብለናል። አሁን የጾመ ነነዌ ተውሳክ ደግሞ 0 ነች። ሁለቱ መባጃ ሐመሩ ሲደመር የጾመ ነነዌ ተውሳክ 29 ይመጣል። ስለዚህ ጥር 29 ጾመ ነነዌ ይገባል። ጾመ ነነዌ ጥር እንዴት ሊሆን ይችላል? ለምን የካቲት 29 አይሆንም ልንል እንችል ይሆናል። ግን ነነዌ ከጥር 17 በታች አትወርድም። ከየካቲት 21 በላይ ደግሞ አትወጣም። ገደብ አላት እና በዛ ገደብ ውስጥ ያለው 29 ቁጥር ጥር 29 ብቻ ነው። በዚህ መንገድ ማወቅ እንችላለን በቀላል ዘዴ ማለት ነው። እያርግና እየወርድ ስላላት ጾመ ነነዌ ጥር 29 ጾመ ነነዌ ይገባል። እንደገና ይህንን እውነት እንደው ጥር 29 ጾመ ነነዌ የምትውለው የምትጀምረው ሰኞ ስለሆነ ሰኞ ካልዋለ ልንጠራጠር ስለምንችል መቼ ነው የሚውለው የሚለውን ጥር 29 ዕለቱን ለማወቅ ከፈለግን መስከረም የሚብተው እሁድ ነው ብለናል። የእሁድ ማግስት የሚብተው ደግሞ የእሁድ ማግስት ማለት ሰኞ የሚብተው ማን ነው ከተባለ ጥር ነው። ጥር ሰኞ ይብታል ወይም ይጀምራል ማለት ነው። ጥር 1 ሰኞ ነው። ሰኞ ለሰኞ ስንት ነው? 8። ሰኞ ለሰኞ 15፣ ሰኞ ለሰኞ 22፣ ሰኞ ለሰኞ 29። አያችሁ ጥር 29 ሰኞ ሁልጊዜ ጾመ ነነዌ የምትጀምረው በሰኞ ዕለት ነው። ስለዚህ አንዱ ማረጋገጫ እሱ ነው። ይሄ ማረጋገጫ ሆኖ ሊቀመጥ የሚችል ነው እና ይህንን እያረጋገጥን እንሄዳለን። ሶስት ማለት ሶስት አጽዋማት የሚጀምሩት ከሰኞ ነው ሁሌ ጾመ ነነዌ፣ ጾመ ኢየሱስ ወይም የሁዳዴ ጾም ወይም አብይ ጾም እና ጾመ ሐዋርያት የሚጀምሩት ሁሌ ሰኞ ነው። ስናሰላም ከሰኞ ካልወጣ እውነት ነው እዛ ጋ ነው ሊሆን ይችላል ብለን የምናስበው። በመቀጠል የአብይ ጾም መግቢያን ነው ለማግኘት የምንሞክረው። የአብይ ጾም መቼ ነው የሚጀምረው ከተባለ እሱም ያው ሰኞ ቢሆን ዕለቱ ግን የትኛው ሰኞ እንደሚሆን ለማወቅ መባጃ ሐመሩ ነው የሚያገለግለን። መባጃ ሐመሩ 29 ነው። 29 እና የአብይ ጾም ተውሳክ ደግሞ 14 ቋሚ ተውሳኩ ጭማሪው ማለት ነው። ለአብይ ጾም የሚሰጠው ተጨማሪ 14 ነው። 29 እና 14 43 ነው። ከ43 ላይ 30ውን እንቀንሳለን። 30 በላይ ቀን ስለሌለ ነው። ከዛ 13 ይቀረናል። 13 የካቲት 13 አብይ ጾም ይገባል ማለት ነው። የካቲት 13 አብይ ጾም ይገባል ማለት ነው። እንግዲህ ከጥር 29 ከጀመርን 14 ወደፊት ብንገፋ መቼም አብይ ጾም ከጾመ ነነዌ ብዙ የማይርቅ እንደሆነ ይታወቃል። 2 ሳምንት ገደብ እንዳለ በመሃሉ ማለት ነው። በዚህ ማወቅ ይችላል እና ወደ መጋቢት አይሄድም። መጋቢት 13 ድረስ አይደርስም። የ2015 ዓ.ም ደብረ ዘይት ደግሞ ለማግኘት ደብረ ዘይት የሚውለው መቼ ነው? በዓለ ደብረ ዘይት የሚውልበትን ቀን ለማወቅ መባጃ ሐመሩ 29 ሲደመር የደብረ ዘይት ተውሳክ 11 ነው። 29 እና 11 40 ነው። ከ40 30ውን እንቀንሳለን፣ 10 ይቀራል። መጋቢት 10 ቀን ደብረ ዘይት ይውላል ማለት ነው። ይሄ እንግዲህ አካሄዳችን አንድ ነው። ከዚህ በኋላ በ2015 ዓ.ም ሆሳዕና መቼ እንደሚውል ለማግኘት የመባጃ ሐመሩ 29 የሆሳዕና ተውሳክ 2 29 እና 2 31 ከ31 ላይ 30ውን መግደፍ መተው አለብን። ከዛ አንድ እናገኛለን። ሚያዝያ 1 ቀን በዓለ ሆሳዕና ይውላል ማለት ነው። በ2015 ዓ.ም የበዓለ ስቅለት መቼ ነው የሚውለው ከተባለ መባጃ ሐመሩ 29 የበዓለ ስቅለት ተውሳክ 7 29 እና 7 36። ከ36 ላይ 30 ስንቀንስ 6 ይቀራል። ሚያዝያ 6 በዓለ ስቅለት ይውላል ማለት ነው። በ2015 ዓ.ም የበዓለ ትንሣኤ መዋያን ለማግኘት ደግሞ መባጃ ሐመሩ 29 ሲደመር የበዓለ ትንሣኤ ተውሳክ 9፣ 29 እና 9 ስንት ይመጣል? 38። 38 ላይ 30ውን ስንቀንስ ወይም ስንገድፍ 8 ይቀራል። ሚያዝያ 8 በዓለ ትንሣኤ ይውላል ማለት ነው። በ2015 ዓ.ም የርክበ ካህናት በዓል የሚውለው መቼ ነው ከተባለ መባጃ ሐመር 29 ሲደመር የርክበ ካህናት ተውሳክ 3፣ 29 እና 3 32 ይሆናል። 32 ላይ 30ውን ስንቀንስ 2 ይቀራል። ግንቦት 2 ርክበ ካህናት ይውላል ማለት ነው። የ2015 የበዓለ ዕርገት መዋያን ለማግኘት ደግሞ መባጃ ሐመሩ 29 ሲደመር የበዓለ ዕርገት ተውሳክ 18 ነው። 29 እና 18 47፣ ከ47 ላይ 30 ስንገድፍ ስንቀንስ 17 ይቀራል። ግንቦት 17 በዓለ ዕርገት ይውላል ማለት ነው። በ2015 ዓ.ም በዓለ ጰራቅሊጦስ የሚውልበትን ቀን ለማግኘት መባጃ ሐመሩ 29 ሲደመር የበዓለ ጰራቅሊጦስ ተውሳክ 28 ነው። 29 እና 28 57 ነው። ከ57 ላይ 30ውን እንቀንሳለን፣ 27 ይቀረናል። ግንቦት 27 በዓለ ጰራቅሊጦስ ይውላል ማለት ነው። በ2015 ዓ.ም የጾመ ሐዋርያት መግቢያን ለማግኘት መባጃ ሐመሩ 29 ሲደመር የጾመ ሐዋርያት ተውሳክ ደግሞ 29 አንድ ላይ 58 ይመጣል ማለት ነው። 58 ላይ 30 ስንቀንስ 28፣ ግንቦት 28 ጾመ ሐዋርያት ይገባል ማለት ነው። በ2015 ዓ.ም የጾመ ድነት መግቢያን ለማግኘት መባጃ ሐመሩ 29 ሲደመር የጾመ ድነት ተውሳክ 1 30 ይመጣል። ግንቦት 30 ጾመ ድነት ይገባል ማለት ነው።
ይሄ ባሕረ ሐሳብ ይባላል ትምህርቱ። ባሕረ ሐሳብ ማለት የቁጥር ባህር ማለት ነው። ሐሳብ ማለት ቁጥር ማለት ነው። እዚህ ላይ ባሕረ ሐሳብ ሲል የቁጥር ባህር ማለት ነው እና በጣም ሰፊ የሆነ የቁጥር ስሌቶች ስለሚበዙበት፣ ቁጥሮች ስለሚበዙበት፣ በቁጥር ብዙ ስራ ስለሚሰራ ይሄ ባሕረ ሐሳብ ይባላል። እና በዚህ በባሕረ ሐሳብ ትምህርት መሰረት ዓመተ ዓለምን ለማግኘት ዓመተ ፍዳ የሚባለው ዘመን ይሄ 5500 ዓመታት የሚባለው ዘመን ታሳቢ ይደረጋል። ዓመተ ምሕረቱ ደግሞ 2015ም እንደዚሁ ታሳቢ ይደረጋል። ሁለቱ አንድ ላይ ሆነው ዓመተ ዓለም ይባላሉ። ዓመተ ፍዳውና ዓመተ ምሕረቱ ማለት ነው። እና ይሄ ደግሞ 5500 ነው የመጀመሪያው ዓመተ ፍዳ፣ 2015 ደግሞ አሁን ያለንበት ዓመተ ምሕረት ነው። አንድ ላይ ሲደመር 7515 ዓመተ ዓለም ይባላል። የዓለም እድሜ ማለት ነው። እንግዲህ ይህንን ካየን በኋላ ዓመተ ዓለሙን ካወጣ ነው ዓመተ ዓለሙ ግልጽ ሆኖና ይህንን የወጣውን ዓመተ ዓለም ለወንጌላውያን ለአራቱ ማለት ነው ለአራቱ ወንጌላውያን እናካፍለዋለን። ስናካፍለው የሆነ ድርሻ ይኖራል እና ደግሞ የሆነ ቀሪ ይኖራል። የሆነ ድርሻ የሆነ ቀሪ እናገኛለን። ድርሻው መጠነ ራብዒት ይባላል። ለወንጌላውያኑ የሚደርሰው ድርሻ እኩል የሚደርሳቸው ማለት ነው። የሚቀረው ደግሞ ቀሪው ደግሞ ወንጌላዊውን ያስገኛል። ቀሪ የሚባለው ያ ማለት ያልተዳረሰው ማለት ነው። ሙሉ ያልደረሰ የማይደርስ ቁጥር አለ። አራት እንደመሆናቸው መጠን አሁን ሶስት ቢቀር ሶስቱ በሳንቲም ደረጃ የምንመነዝረው አይነት ስላልሆነ በቀሪነት ነው የሚያዘው። ሁለትም ቢሆን በቀሪነት ነው፣ አንድም ቢሆን በቀሪነት ነው የሚያዘው። አራት ደግሞ ቀሪ አይሆንም፣ ዞሮ ዞሮ ሙሉ ነው የሚሆነው። ቀሪ ዜሮ ሲሆን ዘመኑ ዘመነ ዮሐንስ ይባላል። ምንም ቀሪ ከሌለው አራቱም እኩል ካገኙ አራቱንም ወንጌላውያን እኩል አይነት ዓመት ከገጠማቸው ማለት ነው። ቀሪው ደግሞ አንድ ከሆነ ዘመኑ ዘመነ ማቴዎስ ይባላል። ሁለት ሲሆን ዘመነ ማርቆስ፣ ሶስት ሲሆን ዘመነ ሉቃስ ይባላል። ለምሳሌ 7515 ለአራት ስናካፍለው 1878 ይመጣል። ይሄ ድርሻ ነው። ይሄ መጠነ ራብዒት ይባላል። መጠነ ራብዒት እና ቀሪው ደግሞ ሶስት፣ ቀሪ ሶስት ይመጣል። ያ ቀሪ ሶስት ምን ያመለክታል? ቀሪ ሶስት ሲሆን ዘመኑ ዘመነ ሉቃስ ይባላል። አያችሁ በ2015 ዓመተ ምህረት ቀሪው እንደሚያመለክተው ወንጌላዊው ሉቃስ ነው ማለት ነው። አራት ወንጌላውያን ራሳቸው ድርሻ አላቸው። ለምሳሌ ማቴዎስ 1879 ሲደርሰው ማርቆስ 1879 ይደርሰዋል። ሉቃስ እንደዚሁ 1879 ይደርሰውና ዮሐንስ ግን አንድ ይቀረዋል፣ 1878 ማለት ነው። 79 ነበር፣ ይሄ 78። ለምን አንዷ ለዮሐንስ ነው የምትቀመጥለት፣ ገና እሷ ስትሟላ ነው ለሱ አንድ ተሰጠውና ሙሉ የሚሆነው ድርሻቸው ማለት ነው። 1879 ሲደመር 1879 ሶስቱ ይሄ ከደረሳቸው በኋላ ዮሐንስ አንድ ይጎለዋል፣ ወይም ለዮሐንስ ያልደረሰ ዘመን አለ። የሚቀጥለው ዓመት እሱ ሲሟላለት እሱም 1879 ይሆንለታል ማለት ነው። ከዛ ሙሉ ይሆናል። ይሄ 7515 ይመጣል። ይሄን ስንደምረው እንግዲህ ቀሪ የመጀመሪያዋ ቀሪ ማቴዎስ ነች። የሁለተኛዋ ቀሪ ለማርቆስ፣ የሶስተኛዋ ቀሪ ለሉቃስ ተሰጥታ ነው። እንደዛ ቁጥሩን ወደ 79 ከፍ ያደረግነው። ይሄ ግን ገና ስላልደረሰው 78 ነው የዮሐንስ ማለት ነው። ሌላው ጥንተ ቀመር ነው። ጥንተ ቀመር ማለት መስከረም 1 መቼ እንደሚውል ለማወቅ ወይም ቁጥሩን ለመጀመር ማለት ነው። ዘመኑን ለመቁጠር ስንጀምር ከመስከረም 1 ነው የምንጀምረው እና መስከረም 1 መቼ እንደሚውል ለማወቅ ዓመተ ዓለሙን አውቀነዋል። እሱን ከመጠነ ራብዒቱ ጋር እሱንም አውቀነዋል። ከዛ ደምረኑ ለሰባት እናካፍለዋለን ለዕለታት ማለት ነው። ለሰባቱ ዕለታት ስናካፍለው ቀሪው 0 ከሆነ ሰኞ፣ 1 ከሆነ ማክሰኞ፣ 2 ከሆነ ረቡዕ፣ 3 ከሆነ ሐሙስ፣ 4 ከሆነ ዓርብ፣ 5 ከሆነ ቅዳሜ፣ 6 ከሆነ እሁድ ይሆናል እና 7515 ሲደመር 1878 ይሄ መጠነ ራብዒት ነው የሚባለው፣ ለአራቱም የሚደርሰው ቁጥር ማለት ነው። ከዛ ሲካፈል ለሰባት ይሄ ሁለቱ ስንደምረው 9393 ሲካፈል ለሰባት 1341 ይደርስና ቀሪ 6 ይመጣል። ቀሪ 6 ነው። ስለዚህ ጥንተ ቀመር ቀሪ 6 ከሆነ እሁድ ነው። መስከረም 1 ቀን እሁድ ነው ማለት ነው። ይሄ ትልቅ ፍንጭ ሰጪ ነው ማለት ነው። ለየትኛውም ዘመን ማለት ነው እኛ ለምንፈልገው ዓመተ ምሕረት ላይ የሆነ ዓመተ ምሕረት ላይ የዕለቱ ሰኞ ይሁን ማክሰኞ ይሁን ረቡዕ ይሁን ለማወቅ ይህንን ስሌት መጠቀም እንችላለን። ግድ ለመስከረም 1 ብቻ አይደለም የሚያገለግለው ማለት ነው። ቀጥለን መደብ እንመለከታለን። መደብ የሚገኘው ዓመተ ዓለሙን ለ19 በማካፈል ነው። ለንዑስ ቀመሩ ለ19 እናካፍላለን። ከዛ ድርሻና የሆነ ቀሪ ይኖራል። ቀሪውን መደብ እንለዋለን። 7515 ለ19 ሲካፈል 395 ይሄ ድርሻ ነው እና ቀሪ ደግሞ 10 አለች። መደቡ አጠቃላይ 10 ሆነ ይባላል። ቀሪውን መደብ ብለን ነው የምንይዘው ማለት ነው። ቀጥለን ወንበር ነው የምንመለከተው። ወንበር ምንድነው? አበቅቴንና መጥቅን ማውጫ የሚሆነው ቁጥር ነው። ከመደቡ ላይ አንድ በመቀነስ ነው የሚገኘው። እሱ መደቡ 10 ነው ብለናል። ከ10 ላይ አንድ 9። ስለዚህ ወንበር 9 ነው ይባላል። ወንበርን ይዘን እንንቀሳቀሳለን። ከዚህ በኋላ ወንበርን በጥንተ አበቅቴ እናበዛዋለን በ11። በመጀመሪያው አበቅቴ በ11 እናበዛለን። ወንበር ሲባዛ በ11 የሆነ የመጀመሪያው አበቅቴ 11 ነው የሚባለው እና የሆነ ብዜት ይሰጠናል። ያን ብዜት ከ30 ከበለጠ ለ30 እናካፍለዋለን። ከዛ ድርሻና ቀሪ ይኖረዋል። ቀሪው አበቅቴ ይባላል እና ወንበሩ 9 ነው ብለናል። አሁን ባለፈው ስሌታችን ወንበር እዚህ ላይ ስንት ነው ያልነው? 9። ስለዚህ ወንበር 9 ሲባዛ በ11 በጥንተ አበቅቴ በመጀመሪያው አበቅቴ በ11 እናበዛለን። 9 ጊዜ 11 99 ይሆናል። 99ን ለ30 እናካፍለዋለን። ድርሻ 3 ድርሻ ይኖራል። ከዛ ቀሪ ደግሞ 9 ይሆናል። ስለዚህ አበቅቴ 9 ይሆናል ማለት ነው። በዚያን አካሄድ መግደፍ ነው ተብሎ የሚነገረው በቤተክርስቲያን ቋንቋ ብዙ አባቶች የሚናገሩት መግደፍ ነው። በ30 ግደፉት ይባላል። ያው 30 30ውን ተውትና ትርፉን ተናገሩ እንደማለት ነው። ከ99 ላይ 30 30ውን ስንተወው ሙሉ 33 ሙሉ 30ዎች ይተውና ከዛ ስንት ይደርሳል? ይቀራል፣ 9 ይቀራል። ያ ማለት ነው 9 አበቅቴ ወጣ ይሏል በ2015። አበቅቴና መጥቅ ሲደመር ሁሌ 30 ነው። ባለፈው ነግሬያችኋለሁ። አበቅቴ 9 ነው ተብሏል። ስለዚህ መጥቅ ስንት ይሆናል ማለት ነው? አበቅቴ ሲደመር መጥቅ ሁሌ 30 ከሆነ አበቅቴ ደግሞ 9 ከሆነ ያለ ጥርጥር መጥቅን እዚህ ላይ ማወቅ ይቻላል። ምን በማድረግ? ከ30 ላይ 9ን በመቀነስ አይደል? ስለዚህ ከ30 ላይ 9 ስንቀንስ ስንት ይሆናል? 21። ስለዚህ መጥቅ ስንት ነው? 21 ነው ማለት ነው። ዝም ብለን ሳንደክም አገኘነው እንደማለት ነው በተዘዋዋሪ መንገድ። መጥቅን ግን በስሌት ደግሞ እናገኘው እስቲ። ወንበር ሲባዛ በ19 ወይም በጥንተ መጥቅ የሆነ ብዜት ይሰጠናል። ብዜቱ ለ30 ይካፈላል። ከ30 ከበለጠ የዛ ድርሻና ቀሪ ይኖረዋል። ቀሪው መጥቅ ይባላል። ቀሪውን መጥቅ እንላለን። ብዙ ጊዜ ስራዎች የሚሰሩት በቀሪ ነው፣ በቀሪ ቁጥር ነው፣ በድርሻ አይደለም። እና 9 ማለት ወንበሩ 9 ሲባዛ በ19። 19 ምንድን ነው? የመጀመሪያው መጥቅዕ ነው። 9 ጊዜ 19 171 ይመጣል። 171ን በ30 መግደፍ ወይም ለ30 ማካፈል ይገባናል። ለ30 ስናካፍለው 5 ይደርስና ቀሪ 21 ይሆናል። ስለዚህ መጥቅዕ ስንት ይሆናል ማለት ነው? 21 ይሆናል ማለት ነው። ከዚህ በፊት በቀላል ዘዴ አግኝተነዋል። ምንድነው ያደረግነው? በሁለት መንገድ አግኝተነዋል። ከዚህ በፊት እንኳን ከዚህ ስሌት ውጭ በሆነ መንገድ እንኳን ሁለት መንገዶች ተመርኩዘናል። አንደኛው ምንድነው የተመረኮዝነው? የባለፈውን ዓመት መጥቅዕ ስንት ነዋል? 2 ነዋል። ስለዚህ የቀጣዩን ለማግኘት 19 በላዩ ላይ መደመር ነው ብለናል። ያው 2 እና 19 21 ነው። ሌላው ደግሞ አበቅቴን ማግኘት በራሱ መጥቅን ለማግኘት ቁልፍ ነው ብለናል። አበቅቴው ቅድም 9 አግኝተናል። 9 ካገኘን ከ30 ላይ 9 በመቀነስ ማግኘት ይቻላል። ይሄ ሶስተኛው አማራጭ ነው። ይሄ አሁን ያገኛችሁበት ማለት ነው። እዚህ ጋር የምናየው ሶስተኛውን የመጥቅዕ ማግኛ መንገድ ነው። የዕለታት ተውሳክ ቋሚዎች ናቸው። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። እነዚህ መያዝ ያለባቸው ቁጥሮች ናቸው። እነዚህ ቀላል ናቸው፣ ብዙ የሚከብዱ አይደሉም። ዞሮ ዞሮ እነዚህም ከበዓለ መጥቅዕ ዕለት አንስተን እስከ ነነዌ ድረስ ያለውን ቀን ካልኩሌት በ30 ብንገድፈው የምናገኘው 128 ነው። እንግዲህ እቺ ነች 8 ቁጥር። አሁን 128 ነው ቀኑ። 128ን በ30 ብንገድፈው 8 ቀሪ እናገኛለን። ያንን ነው የሚያመለክተው። በዓለ መጥቅዕ የሚባለው መጥቅዕ ከ2 እስከ 13 ከሆነ በጥቅምት ይውላል። መጥቅዕ ከ15 እስከ 30 ከሆነ ደግሞ በመስከረም ይውላል። የመጥቅዕ በዓል የሚባለው መጥቅዕ በ2015 ስንት ነው? 21 ነው ብለናል። ስለዚህ 21 ከሆነ ደግሞ ከ15 በላይ ስለሆነ በመስከረም ነው የሚሆነው። ስለዚህ መስከረም 21 ቀን በዓለ መጥቅዕ ይውላል ማለት ነው። መስከረም 21 ቀን መቼ ነው የሚውለው? እሁድ የሚብተው እሁድ ነው። መስከረም 1 እሁድ ከባተ በሳምንቱ 8፣ በሳምንቱ እንደገና 15፣ በሳምንቱ 22፣ ከዛ ቅዳሜ ወደኋላ መለስ ስንል 21 ነው። ቅዳሜ ቀን ነው የዋለው ማለት ነው። ስለዚህ የቅዳሜ ደግሞ ተውሳክ ስንት ነው ያሉ እዚህ ጋር? ይችን ያዙ 8 አይደል? ይችን ታሳቢ አድርጓት። ይሄ ከዛ ጋር ይሄዳል። መባጃ ሐመርን የምናገኝበት መንገድ አንዱ መጥቅዕ ሲደመር የበዓለ መጥቅዕ ዕለት ተውሳክ ነው። ያ መባጃ ሐመር ይባላል። መባጃ ሐመር፣ ሐመር መርከብ ነው አይደለ? መርከብ ምንድነው? ማድረስ ነው። የሆነ ከሆነ ጫፍ ወደ ሆነ ጫፍ በኋላ አሻግሮ አንድ ቦታ ላይ የሚያደርሰን ነው፣ የሚያጓጉዘን ነው። እና የመባጃ ሐመር የሚባለውን ቁጥር አጽዋማትንና በዓላትን ከተውሳካቸው ጋር እየተደመረ ወደሆነ ቦታ ያሻግራቸዋል፣ ወደሆነ ዳር ላይ ያደርሳቸዋል፣ ወደ መከበሪያ ዕለታቸው ይወስዳቸዋል፣ ወይም ወደ መዋያ ቀናቸው፣ ወደ ጾም ከሆነ ወደ ጾሙ መነሻ ያደርሳል፣ በዓሉንም ወደ ማክበሪያ ዕለት ያደርሳል። ይሄ መባጃ ሐመር የሚባለው ቁጥር፣ ይሄ ቁጥር የሚገኘው መጥቅዑ እና የበዓለ መጥቅዑ ዕለት ተውሳክ ተደምረው ነው። መጥቅዑ ለምሳሌ ስንት ነው? 21 ነው። የበዓለ መጥቅዕ ዕለት ተውሳክ ማለት የቅዳሜ ተውሳክ ነው። የቅዳሜ ምክንያቱም መስከረም 21 ቅዳሜ ነው ብለናል። 21 ሲደመር የቅዳሜ ተውሳክ 8 አይደል? 21 እና 8 ስንት ይሆናል? 29። ስለዚህ 29 ምንድን ነች? መባጃ ሐመር ትባላለች። መባጃ ሐመር ይችን ቁጥር ያዙና ከዚህ በኋላ በዚች ቁጥር ወደ ቀጣዩ ሂደት ከመሄዳችን በፊት የሚቀረን የአጽዋማትና የበዓላት ቋሚ ተውሳኮች ነው። አጽዋማትና በዓላትን የሚያስገኙ ጭማሪዎች ናቸው ተውሳኮች። ጾመ ነነዌ 0 ነው። አብይ ጾም 14 ነው ተውሳኩ። ደብረ ዘይት 11፣ ሆሳዕና 2፣ ስቅለት 7፣ ትንሣኤ 9፣ ርክበ ካህናት 3፣ ዕርገት 18፣ በዓለ 50 28፣ ጾመ ሐዋርያት 29፣ ጾመ ድህነት 1። እነዚህ በቋሚነት ያሉ ስለሆነ ከዓመት ወደ ዓመት አይቀያየሩም። እነዚህ በቃል ተይዘው የሚታዩ ቁጥሮች ናቸው። ሁልጊዜ በቃ ጾመ ነነዌን ስንፈልግ ተውሳኩ ስንት ነው ስንባል 0 ነው ወይም የለውም። አብይ ጾም 14 ነው፣ ደብረ ዘይት 11 ነው ብሎ መያዝ ብቻ ነው የሚጠበቅብን ማለት ነው። ከዚህ በኋላ አጽዋማትና በዓላት እንዴት ይወጣሉ ቢባል የጾሙ መግቢያውን ቀን ለማወቅ መባጃ ሐመሩ ሲደመር የጾሙ ተውሳክ ነው። የበዓል መዋያውን ቀን ለማወቅ ደግሞ መባጃ ሐመሩን ከምኑ ጋር ነው የምንደምረው? ከበዓሉ ተውሳክ ጋር እንደምረዋለን። የበዓላትና አጽዋማት ወሰን ወይም ድንበር ደግሞ ስንመለከተው እያርግና እየወረድ ይባላል። ከዚያ አይወርድም ከዚያ አይወጣም ተብሎ የሚቀመጥ አለ። የጾመ ነነዌ መግቢያ ቀን ለምሳሌ ጥር 17 ነው ልትገባ የምትችለው። ወደ ታች ብትሄድ፣ ወደ ላይ ብትወጣ ደግሞ የካቲት 21 ነው። በመሃሉ 35 ቀን አለ። በዚህ በ35 ቀን ውስጥ ነው የምትሽከረከረው ማለት ነው። አብይ ጾምም ከየካቲት 1 እስከ መጋቢት 5፣ ደብረ ዘይት ከየካቲት 28 እስከ ሚያዝያ 2፣ ሆሳዕና ከመጋቢት 19 እስከ ሚያዝያ 23፣ ስቅለት ከመጋቢት 24 እስከ ሚያዝያ 28፣ ትንሣኤ ከመጋቢት 26 እስከ ሚያዝያ 30፣ ርክበ ካህናት ከሚያዝያ 20 እስከ ግንቦት 24፣ ዕርገት ከግንቦት 5 እስከ ሰኔ 9፣ በዓለ 50 ወይም ጰራቅሊጦስ ከግንቦት 15 እስከ ሰኔ 19፣ የጾመ ሐዋርያት መግቢያ ቀን ደግሞ ግንቦት 16፣ የመጨረሻው ደግሞ ሰኔ 20 ወደ ላይ ቢወጣ ማለት ነው። የጾመ ድህነት መግቢያ ቀን ደግሞ ቢወርድ ግንቦት 18፣ ወደ ላይ ሲወጣ ደግሞ ሰኔ 30 ይደርሳል ማለት ነው። መጀመሪያ ጾመ ነነዌ እንመለከታለን። ከአጽዋማት መካከል በቅደም ተከተል ስለምንሄድ ቅድሚያ የምንሰጠው ነነዌና ዮናስን እዚህ ላይ ትመለከቱ። እሺ፣ የጾመ ነነዌ መግቢያ ቀን የጾም መግቢያ ቀኑ የሚታወቀው መባጃ ሐመሩ ሲደመር የጾሙ ተውሳክ ነው ብያለሁ እና 29 መባጃ ሐመሩ ነው። የጾሙ ተውሳክ ደግሞ ስንት ነው? 0 ነው። 29 እና 0 29 ነው። ስለዚህ ጾመ ነነዌ መቼ ነው? ጥር 29 ቀን ይገባል ማለት ነው። ጥር 29 ቀን ይገባል። ጾመ ነነዌ ጥር 29 ቀን ይገባል ማለት ብቻ ሳይሆን እያርግና እየወረድ ታሳቢ መደረግ አለበት። ጾመ ነነዌ ከጥር 17 ወደ ታች አይወርድም ብያቸዋለሁ። ከየካቲት 21 ወደ ላይ አይወጣም። በዚህ በ35 ቀን መካከል ይመላለሳል ከተባለ 29 ቁጥር ጥር 29 ራሱ 29 ሲሆን እዚህ ጋር ሲመጣልን 29 መቼም የካቲት 29 አይሆንም፣ መቼም ሊሆን አይችልም። ምክንያቱም ጾመ ነነዌ ከጥር 21 ከየካቲት 21 በላይ አትሄድም። ወደ ታች ደግሞ ከጥር 17 በታች አትወርድም ብለናል እና 29 ሲመጣልን ቀጥታ መባጃ ሐመሩ በራሱ ጾመ ነነዌን ያወጣልናል ማለት ነው። ምክንያቱም የጾመ ነነዌ በራሷም የራሷ ተውሳክ ስለሌላት መባጃ ሐመሩ ራሱ ያደርሳታል ቦታዋ ላይ ማለት ነው። እሷ የምትገባው ሁልጊዜ ከሰኞ አታልፍም አይደል? ከሰኞ የማታልፍ ጾም እንደመሆኗ ስትጀምር ከሰኞ ስለሆነ የምትጀምረው ይቺ ሰኞ መሆን አለመሆኗን ጥር 29 check እናደርግ ብንል መስከረም የባተበትን ቀን ታሳቢ አድርገን በቀላል ዘዴ እናገኘዋለን። መስከረም 1 እሁድ ከባተ ጥር ደግሞ በሳምንቱ በማግስቱ ነው የሚብተው። በሳምንቱ ጥር ሁልጊዜ መስከረም በባተ በማግስቱ ማለት ሰኞ ይብታል ማለት ነው። መስከረም እሁድ ከባተ ጥር ደግሞ ሰኞ ነው የሚብተው። ስለዚህ ሰኞ እስከ ሰኞ ስንት ይሆናል? 78 ይሆናል። ከሰኞ እስከ ሰኞ እንደገና 15 ይሆናል። ከሰኞ እስከ ሰኞ እንደገና 22 ይሆናል። ከሰኞ እስከ ሰኞ እንደገና 29 ይሆናል። ስለዚህ ጥር 29 ቀን ሰኞ ነው የሚውለው። ጾሟም ሰኞ ትገባለች። ማክሰኞና ሮብ ተጾማ ሐሙስ ትፈታለች እንደማለት ነው። ይህንም እንደማረጋገጫ prove ማድረግ ማለት ነው። በቀላሉ አንድ የምናረጋግጥበት መንገድ ቢኖር አንዱ ይሄ ነው። ሌላው አብይ ጾም የሚገባበትን ቀን ለማወቅ መባጃ ሐመሩና የጾሙን ተውሳክ ነው ታሳቢ ማድረግ ያለብን። 29 ሲደመር 14 አይደል? መባጃ ሐመሩ 29፣ የጾሙ ተውሳክ 14፣ አንድ ላይ 43። ከ43 ላይ 30ውን እንቀንሳለን ወይም እንገድፋለን። ስንት ይቀራል? 13። 13 ከሆነ ደግሞ የካቲት 13 ቀን ምን ይገባል ማለት ነው? አብይ ጾም። አብይ ጾም ከየካቲት 1 ወደኋላ አይመለስም። ከመጋቢት 5 ደግሞ አልፎ አይሄድም። ስለዚህ 13 ያለችው እዚህ ጋር ብቻ ነው። የካቲት ውስጥ ነው የምትውለው። የካቲት 13 በየካቲት 1 እና በመጋቢት 5 መካከል ያለ 13ኛ ቀን ሊሆን የሚችለው ማን ነው? የካቲት 13 ብቻ ነው። ይሄም ከሰኞ አያልፍም። ለምን? የአብይ ጾም የጾመ ነነዌና ጾመ ሐዋርያት ከሰኞ ስለማያልፉ ይህንንም ማረጋገጥ እንችላለን። ይህንንም የምናረጋግጠው አሁን ቀደም ብለን ባገኘነው አካሄድ ጥር የሚብተው ሰኞ ነው ብለናል። ጥር ሰኞ ከባተ የካቲት ደግሞ መቼ ነው የሚብተው? ሮብ ነው የሚብተው አይደለ? ሮብ ይብታል። ስለዚህ ሮብ ለሮብ ስንት ይሆናል? 8 ይሆናል። ሮብ ለሮብ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ 12፣ ሰኞ 13። በቃ የካቲት 13 ሰኞ ዕለት ይውላል። ስለዚህ እንደ አንድ ማረጋገጫ ሆኖ ሊያገለግለን ይችላል ማለት ነው። እንደ አንድ ተጨማሪ ማረጋገጫ። ደብረ ዘይት መቼ ነው የሚውለው? 29 ሲደመር መባጃ ሐመሩ 29፣ የጾሙ ተውሳክ 11፣ አንድ ላይ 40፣ ከ40 ላይ 30 ስንቀንስ 10። ስለዚህ ደብረ ዘይት መጋቢት 10 ቀን ይውላል ማለት ነው።
የደብረ ዘይት ከየካቲት 28 እስከ ሚያዝያ 2 ባለው ውስጥ ነው የሚውለው። ሆሳዕና 29 ሲደመር 2 31፣ ከ31 ላይ 30ውን ስንቀንስ ወይም ስንገድፍ 1። ስለዚህ ደብረ ዘይት ሚያዝያ 1 ቀን ይውላል ማለት ነው በ2015። የበዓለ ስቅለትን ስንመለከት 29 ሲደመር 7 36። ስለዚህ ከ36 ላይ 30ውን ስንቀንስ 6፣ 6 ከሆነ ደግሞ ሚያዝያ 6 ቀን ይውላል ማለት ነው በዓለ ስቅለት። በዓለ ትንሣኤ ደግሞ 29 ሲደመር የጾሙ ተውሳክ 9 38፣ ከ38 30ውን ስንቀንስ 8። ስለዚህ ሚያዝያ 8 ቀን ምን ይውላል? በዓለ ትንሣኤ። ርክበ ካህናት 29 ሲደመር 3 32፣ ከ32 ላይ 30ውን ስንቀንስ ስንት ይቀረናል? 2። ግንቦት 2 ቀን ምን ይውላል? ርክበ ካህናት። በዓለ ዕርገት 29 ሲደመር 18 47፣ ከ47 ላይ 30 ሲቀነስ ወይም ሲገደፍ 17 ይሆናል። ስለዚህ በዓለ ዕርገት ግንቦት ስንት ቀን ይውላል? 17 ቀን ይውላል ማለት ነው። ያ ማለት ከግንቦት 5 እስከ ሰኔ 9 ይውላል ይላል። ድንበሩም ስለተቀመጠ በዚህ ድንበር ውስጥ ያለው ግንቦት 17 ነው። የበዓለ ጰራቅሊጦስ መዋያ ቀን ስንመለከት 29 ሲደመር የጾሙ ተውሳክ 28 ነው። 57፣ ከ57 ላይ 30ውን ስንቀንሰው 27፣ ግንቦት 27 ቀን በዓለ ጰራቅሊጦስ ይውላል ማለት ነው። ግንቦት 15 እስከ ሰኔ 19 ባለው ውስጥ ነው ገደቡም የዋለውም በእንደዚህ ነው። ጾመ ሐዋርያት መባጃ ሐመሩ 29 ሲደመር የጾሙ ተውሳክ 29 58፣ አንድ ላይ 58 መጣ። ከ58 ላይ 30ውን ስንገድፍ 28 መጣ። ስለዚህ የጾመ ሐዋርያት መግቢያ ቀን ግንቦት 28 ቀን ነው። ይሄ ቀን ሊውል የሚችለው ሰኞ ነው። ምንም መጠራጠር አይቻልም። Check ማድረግ ትችላላችሁ። ጾመ ድህነት፣ ጾመ ድህነት ሁሌ ከረቡዕ አይወጣም። ይሄም ጾም መባጃ ሐመሩ 29 ሲደመር የጾሙ ተውሳክ 1 30 ይሆናል። ጾመ ድህነት መግቢያው ቀን ግንቦት 30 ቀን ይሆናል። ይሄም ከረቡዕ አይወጣም። ይሄ ቢሰላ ግንቦት 30 ያለምንም ጥርጥር ሮብ ላይ ነው የሚውለው። እሺ፣ እንግዲህ ከዚህ በኋላ ልናደርግ የምንችለው በ2015 ዓመተ ምህረት ላይ የሚውሉትን አንዳንድ ነገሮች በጥቅሉ በጥቅሉ እያስቀመጥኩላችሁ እሄዳለሁ። በአጭር ባጭሩ ማለት ነው። ነጥቦችን አንድ በአንድ አሁን እንዳያችሁ እርግጠኛ ነኝ። በቀጣዩ ቪዲዮ ላይ የማደርገው ምንድን ነው? ማጠቃለያ ነው የምሰጣችሁ። በማጠቃለያ መልኩ በ2015 ዓመተ ምህረት ምን ይሆናል? 2015 ዓመተ ምህረት ከየትኞቹ ዓመተ ምህረቶች ጋር ይነጻጸራል? የሚነጻጸረው በምን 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 በምንድን ነው የሚተያየው? በምን በምን በምንድን ነው የሚለውን ነገር እንመለከታለን። ከዛ የራሳችንን ግምት ልናስቀምጥ እንችላለን። ትንቢትም ካለ መስማት ይቻላል። ያን ትንቢት ማድመጥ ይቻላል ማለት ነው። እስከዚህ ያለውን እያጠናችሁ ጠብቁ።